የኢራንና የእስራኤል ጠብ የምር እየሆነ ይመስላል። በሁለቱ ሀገራት መካከል የማይፋቅ ጥላቻ፣ የማይታረቅ ልዩነት፣ የሚንተከተክ በቀል፣ የማይበርድ እልህኝነት፣ ኃይለኝነትና አሁን አስፈሪ ወደሆነ ጦርነት ሊከታቸው ከሚችለው ምዕራፍ ላይ ደርሰዋል። እስራኤል የሐማሱን መሪ፣ የሄዝቦላህን ከፍተኛ አመራር እንዲሁም ሌላ ከፍተኛ የሐማስ ጦር አዛዥ በቀናት ልዩነት ውስጥ አከታትላ በመግደሏ ወትሮም ያልበረደው የመካከለኛው ምስራቅ የጂኦፖለቲካ ትኩሳት እንደ አለት እልህና ግጭት እየተንተከተከበት ነው። ሚሳኤሎች እየተወለወሉ፣ ጦር እየነቃ፣ የጦር ጀቶችም እየተንቀሳቀሱ ነው። ኢራን ይህን ጥቃት ዝም ብዬ ባልፈው ዘላለማዊ ውርደት ነውና እስራኤል ሆይ ክንዴን ትቀምሻለሽ፣ ለበቀል እርምጃው ተዘጋጂ ብላለች። እስራኤል በአንጻሩ ሞክሪና እንተያያለን ብላለች። ወፍ የሚያረግፍ ጸረ ሚሳኤሎቿን ወደ ሰማይም ተክላለች። እስራኤል በአራቱም አቅጣጫ ለውጊያና ራሷን ለመከላከል ዝግጁ መሆኗን አስታውቃለች። ኢራን ማታ ልምጣብሽ ቀን አይታወቅም ብላ ከዛተች በኋላ አሜሪካ እስራኤልን ለመከላከል ከፍተኛ ጦር አንቀሳቅሳለች። ይህን የተመለከቱት የሐማሱን መሪ ግድያና ጭካኔ የተሞላበት የፖለቲካ ግድያ ሲሉ ያወገዙት የሩሲያ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ኢራን ላይ አንዳች ጥቃት ቢፈጸም ዝም እንደማንል እያሰባችሁት ሲሉ ማስጠንቀቂያውን ለአሜሪካና እስራኤል ሰደዋል። ነገሩ ወዴት ያመራ ይሆን? በጥቂቱ እንመለከተዋል። መካከለኛው ምስራቅ ውጥረት ተለይቶት አያውቅም። ከአፍሪቃ ቀጥሎ አንዳንዴ ከአፍሪቃም የከፋ ጦርነት የተካሄደው በዚያ ምድር ነው። መካከለኛው ምስራቅ እሳት ነው። እርሱን የተጠጋ ነው። እኛ ምስራቅ አፍሪካውያን ይህ እጣ ፈንታ አልሸሸንም። ለሺህ ዓመታት ጦርነት፣ ለሺህ ዓመታት እረፍት ማጣት የት ነው ከተባለ መካከለኛው ምስራቅ ነው። ይህ ቀጠና ብዙ ታሪክ ያለበት፣ የስልጣኔ ሀሁ የጀመረበት፣ የታላላቅ ሃይማኖቶች መነሻ ነው። ጥግ ጉድጓዱ ሁሉ የከበረ ታሪክ ነው። አክሱም ቢባል ከዚህ ይዋረሳል። የግብጽ ስልጣኔም ከዚሁ ይቀዳል። የሜሶፖታሚያ፣ የኦቶማን ኢምፓየር፣ የአሶራውያን አሉ የሚባሉ ጥንታዊ ስርወ መንግስታት ስልጣኔዎች ይህን ቀጠና መሰረት ያደረጉ ናቸው። ለብዙ ዓመታት የተካሄደውና የዓለም ሕዝብ 300 ሚሊዮን በነበረበት ወቅት 1.7 ሚሊዮን ሰዎች ያለቁበት የመስቀል ጦርነት የተካሄደው በዚያው አካባቢ ነው። ዘመናዊ ዓለም ተፈጥራ ቀስቱም በጠመንጃ ወንጭፉም በጄት ከተለወጠና ሁለተኛው የዓለም ጦርነት ካበቃ በኋላ ደግሞ እስራኤልና ፍልስጤምን ማዕከል ያደረገው ጦርነት ይኸው እስካሁን ቀጥሎ በእስራኤልና ኢራን መካከል ከባድ የሆነ ውጥረት አስከትሏል። እስራኤል በአራቱም አቅጣጫ ካሉት የእስልምና ሃይማኖት ከሚበዛባቸው ሀገራት ጋር ሰላም ማግኘት ተስኗት በማያባራ ጦርነት ውስጥ ከገባች እነሆ ግማሽ ምዕተ ዓመት አልፏታል። እስራኤል ከሰሞኑ እጅግ አደገኛ የተባሉ ጥቃቶችን ፈጽማለች። ኢራን ውስጥ የነበሩትን የሐማስ መሪ ኢስማኤል ሃኒየን ገድላለች። ይህ ብቻም ሳይሆን በሰሜን ግንባር ሊባኖስ ውስጥ እየተፋለማት ያለውን የሄዝቦላህን ሁለተኛ ሰው ገድለዋለች። የሐማስ ወታደራዊ መሪም እንዲሁ መገደላቸው ተሰምቷል። የሐማሱ መሪ የተገደሉት በበራሪ ፈንጂ ነው ተብሎ ነበረም። አሁን በወጣ መረጃ ግን ማለትም እንደ ኒውዮርክ ታይምስ ያሉ የወሬ ምንጮች እንደጻፉት የሐማሱ መሪ እስማኤል ሃኒዬ የተገደሉት ቀደም ብሎ ከወራት በፊት በመኖሪያ ቤታቸው ውስጥ በተጠመደ ፈንጂ ነው። ፈንጂው በሌሉበት ከ2 ወራት በፊት በመኖሪያ ቤታቸው እንደተቀበረና መጥተው ማረፋቸው ሲረጋገጥ ከርቀት በመቆጣጠሪያ የተቀበረው ፈንጂ እንዲፈነዳ ተደርጎ ሕንፃውን ወደ ዶግ አመድነት ቀይሯል። እርሳቸውንም ገድሏቸዋል። ኢራን በዚህ ጥቃት እጅግ ክፉኛ የተበሳጨች ሲሆን እስራኤል ዋጋ ትከፍላለች በማለት ለጥቃቱ እየተዘጋጀች ነው። እስራኤል ከኢራን ሊሰነዘር የሚችለውን ጥቃት ለመመከት ዝግጁ መሆኗን አስታውቃለች። አሜሪካ ደግሞ እስራኤልን ከኢራንና አጋሮቿ ከሚደርስ ጥቃት ለመከላከል በሚል ተጨማሪ የጦር መርከቦችንና ተዋጊ ጀቶችን ወደ መካከለኛው ምስራቅ አሰማራለሁ ብላለች። በመካከለኛው ምስራቅ እስራኤልን የሚጠብቅ የሚሳኤል መከላከያ ኃይል ለማሰማራት ዝግጅት መጠናቀቁን የገለጸችው አሜሪካ እስራኤልን ለመከላከል የማያወላውል ቁርጠኝነት አለኝ ብላለች። አፍ አውጥታ ባትናገር እንኳ አሜሪካ እስራኤል ስትጠቃ ዝም ብላ ልታይ እንደማትችል ሁሉም ይረዳዋል። ኢራንም ይህንን አሳምራ ታውቃለች። የኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒ እስራኤል በሐኒዬ ግድያ ከባድ ቅጣት እንደሚጠብቃት ቃል ገብተው በሀገሪቱ የ3 ቀናት ብሔራዊ ሐዘን አውጀው አሁን አዋጁ ተጠናቋል። ኢራንና እስራኤል በመሃላቸው ብዙ ሀገራት አሉ። ወደ ቀጥተኛ ውጊያ ቢገቡ በምን መልኩ ጦርነቱ ይካሄዳል? አሁን ባለው መረጃ በጦር አቅምስ ማን የተሻለ ነው የሚለው በየጊዜው ዝርዝር መረጃ የሚወጣበት ነው። ሁለቱ ሀገራት ወደ ውጊያ ከገቡ በዋነኝነት ጥቅም ላይ የሚውሉት ሚሳኤሎችና የጦር ጀቶች እንደሚሆኑ ይገመታል። በርከት ያሉ ወታደራዊ መረጃዎች እንደሚያሳዩት እስራኤል ለውጊያ ዝግጁ የሆኑ 340 ግድም ወታደራዊ አውሮፕላኖች አሏት። ይህም ኢላማ የለዩ ጥቃቶችን የመፈጸም ብቃት ያላቸው ናቸው። ካሏት የጦር ጄቶች መካከል ረጅም ርቀት ተጉዘው ጥቃት የሚፈጽሙት F-15 አውሮፕላኖች እጅግ ዘመናዊዎቹ F-35 አውሮፕላኖች ደግሞ ከራዳር እይታ ውጭ የሚጓዙ ሲሆን ፈጣን አጥቂ ሄሊኮፕተሮችም አሏት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አውሮፕላኖች ባለቤት ናት። ጄቶቹ የ1960ዎቹ ስሪቶችን ጨምሮ F4፣ F5 እና F-14 የጦር አውሮፕላኖች እንዳሏት ለማወቅ ተችሏል። ሁለቱ ሀገራት ጥቃት ለመፈጸም ከሚጠቀሙባቸው የጦር መሳሪያዎች በተጨማሪ ሊሰነዘር የሚችለውን ጥቃት የሚመክቱባቸው የመከላከያ መሳሪያዎችም አሏቸው። Iron Dome እና Arrow የተባሉት የሚሳኤል ጥቃት መከላከያ ጋሻዎች እስራኤል ራሷን ለመጠበቅ የሚያስችሏት የጀርባ አጥንቶቿ ናቸው። ጥቃት ተከላካይ የመከላከያ ጋሻ ስርዓቶቹ ሚሳኤል በማምከን በኩል የተመሰከረላቸው ናቸው። እስራኤል ከኢራን 2100 ኪሎ ሜትር በላይ የሚሆን ርቀት ላይ ትገኛለች። Defense Eye የተባለው መጽሔት አርታይ ቲም ሪፕሌይ ሲናገር ኢራን እስራኤልን ለማጥቃት ዋነኛ መሳሪያዋ ሚሳኤል ነው ብሏል። ለዚህም ኢራን የምታካሂደው የሚሳኤል ግንባታ ፕሮግራም በመካከለኛው ምስራቅ ውስጥ ካሉት መካከል ትልቁና የተለያየ አቅም ያለው መሆኑን ይናገራል። ቢቢሲ ባስነበበው አንድ ዘገባ ላይ ደግሞ ከአሜሪካ ማዕከላዊ ዕዝ ጀነራል ኬኔት ማኬንዚ በአውሮፓውያኑ 2022 እንደተናገሩት ኢራን ከ3000 በላይ ተወንጫፊ ሚሳኤሎች አሏት። CSIS Missile Defense Project ባወጣው መረጃ መሰረት ደግሞ እስራኤል ከራሷ አልፋ ለበርካታ ሀገራት ሚሳኤል ትቸበችባለች። ኢራን ከጎረቤቷ ኢራቅ ጋር ከአውሮፓውያኑ 1980 ጀምሮ ለ8 ዓመታት የቆየ ጦርነት ካካሄደችበት ጊዜ አንስቶ መጠነ ሰፊ የሚሳኤልና የድሮን ግንባታ ስራ ስታከናውን ቆይታለች። በዚህም ኢራን የአጭርና የረጅም ርቀት ተወንጫፊ ሚሳኤሎችን ለመገንባት የበቃች ሆናለች። አብዛኞቹን በእስራኤል ላይ በቅርቡ በፈጸመችው ጥቃት ጥቅም ላይ እንደዋለችው ይነገራል። ሁለቱም አደገኛ የሆነ የባህር ላይ ጦር አላቸው። ዘመናትን ያስቆጠረው የኢራን ባህር ኃይል 220 መርከቦች ሲኖሩት እስራኤል ደግሞ ወደ 60 የሚጠጉ መርከቦች አሏት። እስራኤልና ኢራን የሚጋሩት የውሃ አካል ስለሌለ በባህር ኃይላቸው አማካይነት ግጭት ውስጥ የመግባት እድላቸው የጠበበ ነው። ነገር ግን በኢራን የሚደገፉ የየመን ሀውቲ አማጽያን በኤደን ባህረ ሰላጤና በቀይ ባህር በኩል የሚያልፉ የእስራኤልና የምዕራባውያን መርከቦች ላይ ጥቃት እያደረሱ ነው። ሌላው ኢራን እና እስራኤል ሊፋለሙ ይችላሉ የሚባለው በሳይበሩ ሜዳ ነው። በሳይበሩ ሜዳ በኩል ሁለቱ ሀገራት አንዳቸው በአንዳቸው ላይ ጥቃት ቢፈጽሙ ከኢራን ይልቅ እስራኤል ከባድ ጉዳት ይደርስባታል ተብሏል። ኢራን ከእስራኤል ጋር ስትነጻጸር ያላት የመከላከያ ስርዓት ዘመናዊ ቴክኖሎጂን የሚጠቀመው በዝቅተኛ ደረጃ ነው። ስለዚህም በእስራኤል ላይ የሚፈጸም የኤሌክትሮኒክስ ጥቃት ከባድ ጉዳት ሊያደርስባት ይችላል። የእስራኤል መንግስት ብሔራዊ የሳይበር ክፍል በሀገሪቱ የተለያዩ ዘርፎች ላይ የሚፈጸሙ የበይነመረብ ጥቃቶችን በከፍተኛ ሁናቴ መጨመራቸውን ጠቅሶ በጦርነት ወቅት በኢራንና በሊባኖስ ታጣቂ ቡድን ሄዝቦላህ መካከል ያለው ትብብር ጨምሯል ሲል አስታውቋል። በሐማስና በእስራኤል መካከል ጦርነት ከተጀመረ አንስቶ በ3 ወራት ጊዜ ውስጥ ብቻ 3380 የሳይበር ጥቃቶች መፈጸማቸውን አስታውቋል። በኢራን በኩል ደግሞ የሀገሪቱ ሲቪል መከላከያ ድርጅት ኃላፊ ብርጋዴር ጀነራል ጎላምሬዛ ጃላሊ እንዳሉት በቅርቡ በኢራን ምክር ቤታዊ ምርጫ ከመደረጉ ከአንድ ወር ቀደም ብሎ 200 ግድም የሳይበር ጥቃቶች መክሸፋቸውን ይፋ አድርገዋል። እንደሚፈራው ሁለቱ ሀገራት ወደ ግጭት ከገቡ ብዙዎች የሚሰጉት የኒውክሌር ጥቃት እንዳይፈጸም ነው። እስራኤል የራሷ የኒውክሌር ጦር መሳሪያዎች እንዳሏት ቢነገርም በመንግስት ደረጃ ግን በይፋ እንዳይገለጽ በማድረግ መሳሪያው እንዳላት በሁሉም ዘንድ ጥርጣሬ እንዲፈጠር ስታደርግ ቆይታለች። ምንም እንኳን ኢራን የኒውክሌር ጦር መሳሪያ አላት ተብላ ብትከሰስም ምንም አይነት ማረጋገጫ እስካሁን አልሰጠችም። ኢራን የማካሄደው የኒውክሌር ልማት መርሃ ግብር ለሰላማዊ አገልግሎት የሚውል ነው ስትል ትከራከራለች። የኤሌክትሪክ ኃይል ላመነጭበት ነው ስትል ደጋግማ ትከራከራለች። እስራኤልና ምዕራባውያን ግን ይህንን ባለመቀበል አንድ ቀን ኢራን ኒውክሌር የጦር መሳሪያ የታጠቀች ቀን ያልቅልናል የሚል ስጋት አላቸው። ወደ 89 ሚሊዮን የሚጠጋ ህዝብ ያላት ኢራን ከእስራኤል አንጻር ትልቅ የምትባል ሀገር ናት። 10 ሚሊዮን ህዝብ ያላት እስራኤል 9 ጊዜያትን ያህል ያንሳል። በተጨማሪ ኢራን እስራኤል ካሏት የመደበኛ ሰራዊት አባላት 6 እጥፍ የሚበልጡ ወታደሮች አሏት። በዚህም ኢራን 600 ሺህ መደበኛ ወታደሮች ሲኖሯት እስራኤል ደግሞ 170 ሺህ መሆናቸውን መረጃዎች ያሳያሉ። ሁለቱ ወደ ጦርነት ከገቡ ተሳታፊው እጅግ የበዛ ነው። ከሄዝቦላ እስከ ኢራቅ ሚሊሻዎች፣ ከየመኑ ሀውቲ እስከ ሐማስ ድረስ ብዙ እስራኤልን የሚዋጉ ቡድኖች ግን ይኖራሉ። በእስራኤል ጎረቤት ሀገራት ውስጥ የሚገኙ በኢራን የሚደገፉ ታጣቂዎች አሁንም በእስራኤል ላይ መደበኛ ጥቃቶችን እየሰነዘሩ ሲሆን በምላሹ እነርሱን ኢላማ ልታደርጋቸው ትችላለች። በዋነኝነት ግን ረጅም ርቀት ተወንጫፊ የጦር መሳሪያዎችንና የአየር ጥቃቶችን መጠቀም በሁለቱም በኩል ያሉ ዋነኛ አማራጮች ናቸው። ይህ ደግሞ በሁለቱ ሀገራት መካከል ያሉትን የሶሪያን፣ የዮርዳኖስን ወይንም የኢራቅን የአየር ክልል መጣስን ይጠይቃል። በእስራኤል በኩል ከዚህ በፊት እንደምታደርገው ሁሉ ሰላዮቿን በሚስጥር ተልዕኮ አሰማርታ ኢራን ውስጥ ያልተጠበቁ ጥቃቶችን ድጋሚ ልትፈጽም የምትችልበትም እድል አለ ተብሏል። ዓለም የሁለቱ ውጥረት ወደ እርምጃ እንዳይገባ እየወተወተ የሚገኝ ሲሆን የሁለቱ ሀገራት ፍልሚያ አፍሪቃን ከጨዋታ ውጭ ያደርጋታል፣ የሸቀጦችንና የነዳጅ ምርቶችን ዋጋ ያንራል ተብሏል። ቀይ ባህርን ምናልባትም ከእንቅስቃሴው ሊያስወጣው እንደሚችልም ሰፊ ግምት አለ። አበቃን። መልካም ጊዜ ተመኘን።